ደስ የሚል ቀን ነው። ዛሬ እጅግ በጣም ደስ በሚል ሁኔታ አንድ ወንድማችን በመካከላችን ያለ ማለት ነው guys። በዚህ አጋጣሚ ሳሚ ሀበሻ የሚል የቲክቶክ አካውንትን ሁላችሁም ኦርቶዶክሲያን follow አድርጉት። ይመስለኛል በሙሉ ወንጌል ቤተክርስቲያን፣ ይመስለኛል በሙሉ ወንጌል ቤተክርስቲያን ውስጥ አገልግሎት ላይ የነበረ እና እንደ እግዚአብሔር መልካም ፈቃድ ወደ እውነተኛው መንገድ እንግዲህ በመመለስ ላይ ያለ ወንድማችን ነው እና ዛሬ በመካከላችን የተገኘው ለምስክርነት ነው፣ ለምስክርነት ነው። እኛ በፕሮቴስታንቱ ዓለም የምናነሳቸውን ጥያቄዎች፣ የምናነሳቸውን ሀሳቦች እሱ በልቡ ጥያቄ ሆኖበት ከብዙ ልፋቶች በኋላ፣ ከብዙ ሁኔታዎች በኋላ፣ ከብዙ መገፋቶች በኋላ እውነተኛውን መንገድ እንዳገኘ በውስጥ መስመር ትላንትናም ዛሬ በደንብ ስናወራ ነበረ እና እኔ እጅግ በጣም ነው ደስ ያለኝ። ለካ የቤተ ክርስቲያን ትምህርት ይህን ያክል ተጽዕኖ ይፈጥራል ማለት ነው ብለን የበለጠ ደግሞ የቤት ስራ እንድንሰራ ያደረገን ወንድማችን ነው። ስለዚህ ወንድማችን ሳሚ ለጊዜው በካሜራ አይገለጥም። በካሜራ የማይገለጠው ሌላ ፖለቲካ ለመስራት አይደለም። ክርስቲያኖች ወንድሞች፣ እሺ፣ በቃ አሁን ዛሬ ትልቁ ድግስ ይሄ ነው። ዛሬ የኛ ሙሽራችን ሳሚ ነው። እሱ በትልቁ ላደርገውና ዛሬ የኛ ሙሽራ ወንድማችን ሳሚ ነው እና ይህንን ሙሽራ ወንድማችንን ደግሞ በመካከላችን የጋበዝነው የእሱን ምስክርነት ለመስማት፣ የእሱ ምስክርነት ስንሰማ ደግሞ ለብዙዎቻችሁ እሱ በልቡ ተፈጥሮበት የነበረው ጥያቄ ጥያቄ ሆኖባችሁ የኖራችሁ ፕሮቴስታንቶች ወንድሞች እሱ የሄደበት መንገድ ምን አይነት እንደሆነ እንድትረዱ፣ በጣም positive በሆነ መልኩ እንድትረዱት ለመጋበዝ ያክል ዛሬ ወንድማችን ሳሚ ማን ነው ራሱን ያስተዋውቅልናል። በምን አይነት ህይወት ውስጥ የነበረ ሰው ነው ይነግረናል። እና እንዴት አሁንም ገና በነገራችን ላይ የቤተክርስቲያን ልጅነት አላገኘም፣ ገና ከሚስጥራት አልተካፈለም። እግዚአብሔር ፈቃዱ ሆኖ ደግሞ ለዛ ክብር ይበቃል ወንድማችን። እና እንዴት ግን ከድቅድቅ ጨለማ ወደሚደነቀው ብርሃን እንደተሸጋገረ በስሜታዊ ሆኖ ለሆኑ ፕሮቴስታንቶች ጥላቻ ኖሮት የጥላቻ ንግግር በመናገር ሳይሆን ትምህርቶችን በማንሳት፣ please guys፣ በዚህ አጋጣሚ ልዩነቱን ተመልከቱ። ሰዎች ኦርቶዶክስ የነበሩ ሰዎች ፕሮቴስታንት ሆነናል ሲሉ ቤተክርስቲያኒቱ ጥንቆላ ታስተምራለች፣ ዝሙት አመንዝሩ ትላለች ምናምን የሚባል ምስክርነት ነው የሚሰጠው። በጣም በሚያሳዝን ሁኔታ ቤተክርስቲያኒቱ አታስተምረው። ነገር ግን ሰዎች ልክ ኦርቶዶክስ ሲሆኑ ምን ያክል አንብበው መጽሐፍትን አገላብጠው እንደሚመለሱ please ተከታተሉ። ሳሚ እንኳን ደህና መጣ። እንዴት አለ? ሰላም ብለናል።
እሺ እንደምናችሁ ወንድሞቼ፣ ሰላም ናችሁ ወይ? ሁላችሁንም ሰላም እላለሁ። ድምፄ ይሰማል?
ይሰማል ሳሚ፣ ይሰማል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ስሜ ሳሚ ይባላል። የምኖረው ለንደን ነው እና ከመጀመሪያው ያክል የሀረር ልጅ ነኝ። ትንሽ ቋንቋዬ አቦ ምናምን ካለበት ተረዱኝ። እንግዲህ ወደ ኦርቶዶክስ ተዋሕዶ የመጣሁበት ያኛውን ትቼ ትልቁ ምክንያቴ በጥያቄዎች ነው እንጂ ማንም ሰብኮኝ ሳይሆን፣ ማንም አስተምሮኝ ሳይሆን መጀመሪያ እዛው ሆኜ ጥያቄዎች ነበረኝ እና እዛው በምጠይቃቸው ጥያቄዎች ባለመስማማት ብዙን ጊዜ እንደኔ አይነት ጥያቄ ካልተስማማው ሰው ወጥቶ church ነው የሚከፍተው። በእኛ trend፣ በጴንጤው trend ጥያቄዎች ካለህ ካልመለሱልህ ወይንም ደግሞ ካልተግባባህ በ church ውስጥ ወጥተህ ሌላ church መክፈት ወይንም ደግሞ ሌላ church መሄድ ነው እና እኔ ቆም ብዬ ነገሮችን አሰብኳቸው። ከዛ በኋላ ነገሮችን ካሰብኩኝ በኋላ ጥያቄዎቹም አንዳንዴ የመዳን ነገር ላይ ማለት በሃይማኖት ስትኖሩ መርምሩ ስለሚል መረመርኩኝ ነገሮችን። ስመረምር ለምን ወጣሁ ከኦርቶዶክስ የሚለውን ጥያቄ መመለስ አቃተኝ። ከዛ በኋላ የእናንተን platform መከታተል ጀመርኩ።
የእናንተን ስከታተል የነበሩብኝ እዛ የተነገረን ወይም ደግሞ እኛም የነገርነው ሳናቅ ልክ ነው እንዲህ ነው ኦርቶዶክስ የምታስተምረው ብለን ሳናውቅ የተናገርኩትም ነገር በዚህ ራሱ እግዚአብሔርን በድያለሁ፣ አሳዝኛለሁ ስለማላውቀው ነገር አውርቼ። Because አውቀህ ስታወራ መልካም ነው ስለሆነ ነገር እንጂ በስማ በለው ወይንም ደግሞ አንተ በተረዳኸው ሳትረዳ ከአባቶች ከሚያውቁ ሰዎች ስለዛ ነገር ሳትረዳ ስታወራው ግን ኃጢአት ነው የሚሆነው። Because አልተረዳሁትምና። ስለዚህ በባለመረዳት የሰራኋቸውን ስህተቶችም እግዚአብሔር ይቅር እንዲለኝ እናንተም ጸልዩልኝ፣ እኔም ጸልያለሁ። ግን ብዙ ነገሮችን ወደዛ እየመራኝ መጣ። እናንተን ስሰማችሁ ስለ ገድላት፣ ድርሳናት ስላሉት ነገሮች ሳይ እና በጣም በቃ I was touched, like በጣም በማላስበው ሁኔታ ነበረ ስታስተምሩ ማየው፣ እነ ዘማርያምም እነ መዝሙር ያሬድ፣ ልደት፣ ፈለግያንተም እና ብዙን ጊዜ እሰማችኋለሁ። በምሰማ ሰዓት ግን I was touched በትምህርቱ። ውሳኔ ግን ከእናንተ በፊት ነገሮችን አንብቤ በጥያቄዎች ነው ከዛ የወጣሁትኝ፣ ከዛኛው ቦታ ማለት ነው። ግን የሚገርምህ ነገር በአብዛኛው እዛ ውስጥ ያለው ሰው የሆነች ክፍል ተነቦ ስለዛች ክፍል ብቻ ነው ስብከቱ። እና ስለ ምንድን ነው ሃይማኖት ስትለው አንድ ሰው ጴንጤ ወይንም የተለያየ ማለት ጴንጤው ራሱ ብዙ ስለሆነ የሆነ ስም ይሰጥሃል። ከዛ በኋላ ከዛ ስም ላይ ተነስተህ ምንድን ነው የሃይማኖታችሁ doctrine ወይንም ደግሞ ዶግማችሁ ምንድን ነው ስትለው ግን ዘርዘር አድርጎ እንደ ኦርቶዶክስ እንዳስቀመጠችው ስለ ሚስጥራት የሚነግሩህ ነገር የለም። በቃ ድናሃል፣ ዝም ብለህ ሂድ ነው። እና እንደዚህ አይነት ትምህርት ደግሞ አላስተማረ ጊዜ ኢየሱስ ክርስቶስ የስርዓት አምላክ ነው እና ስርዓቶቹን ምኑን ምኑን በመተው እዛ ውስጥ በነበርኳቸው ጊዜያቶች ነገሮችን አይቼ ነው ወደ እናት ቤተክርስቲያን የተመለስኩት። ይሄንን ደግሞ በድፍረት እና በኩራት ነው የምናገረው። ለምን አያሳፍርም? መመለስ አያሳፍርም። መሞት ነው የሚያሳፍረው። በዚሁ ብሄድ ኖሮ መጨረሻዬ የገሃነመ እሳት ነበር የሚሆነው። Because አንድ ጊዜ በጣም የነካኝን ትምህርት ስነግራችሁ እናንተ የምታስተምሩት ኢየሱስ እና እኛ የምናምነው ኢየሱስ እኮ አንድ አይደለም የሚለውን መመርመር ጀመርኩኝ። እነሱ የሚሉት ኢየሱስ በጣም በቃ ማለት እንደውም የሚያከብሩ ይመስላል እንጂ በጣም ነው የሚዳፈሩት። ድፍረት ያለውኝ እዛ መድረክ ላይ ድፍረት ያለው because በመፍራትና በመንቀጥቀጥ ነው ከእግዚአብሔር ፊት የሚቆመው። አባቶቻችን የቆሙት በመፍራትና በመንቀጥቀጥ ነው እና በድፍረት ሲቆም አየው እና ያ ደግሞ ምንድነው በፍሬዎቻቸው ታውቋቸዋላችሁ ስለሚል ፍሬው አልታየኝም ለእኔ እና በብዙ ሁኔታ አሳልፌያለሁ። እኔ በ church ውስጥ የነበርኩት almost ለ15 ምናምን ዓመታት ነው በጴንጤው church ውስጥ የነበርኩት በፊት።
ምናልባት ሳሚ በዛ ህይወት ላይ አገልግሎት ላይ ነበር አይደል?
ወይ
በነበሩ 15 ዓመታት ውስጥ።
ልመጣልህ Yeah፣ ልመጣልህ ነው። እኔ የጀመርኩትን church በሙሉ ወንጌል ቤተክርስቲያን፣ በኢትዮጵያ ባለችው ሙሉ ወንጌል ቤተክርስቲያን ነው። እዛ ነው ደህንነት፣ አራቱን ክፍል ደህንነት፣ ከዛ ደቀ መዝሙር፣ ከዛ የአገልግሎት ትምህርት ተምሬ ከዛ በኋላ ወደ መዝሙር ዘማሪ ሆንኩኝ። በዝማሬ አገልግሎት almost ለ13 ዓመት አገለገልኩ። ይሄ ነው የአገልግሎት ህይወቴ። ለ13 ዓመት በዝማሬው ሳገለግል ግን በብዙ እንትን ነበረ የማገለግለው። እንዳልኳችሁ አንዳንድ ሁኔታዎች ይገጥሙሃል።
ለዛም ነው አሁን ለምሳሌ መንፈስ ነን ብለው የሚሉ አሉ፣ ከዛ church ይወጣሉ። እና ከድሮ ጀምሮ መመርመር ጀመርኩኝ እኔ ከማርቲን ሉተር ጀምሮ ያለውን ነገር፣ እንዴት ነው ቸርቿ ያወጣችው? እንዴት ነው ማለት ሐዋርያዊ ሰንሰለት ከሌለው የሆነ ነገር የሆነ ቦታ መፍረክረኩ ወይም መበጠሱ አይቀርም። ወንድሞች የሚገርምህ ጴንጤ ውስጥ ያሉት ባለማስተዋል እንጂ የሆነች ነገር ብትገባቸው እንደኔ እመኛለሁ እንደኔ
ስልክ ገብቶበት ነው መሰለኝ። ሳሚ፣ ስልክ ገብቶበት ነው።
አዎ ገብቶብኝ ይቅርታ። እና እንደኔ አንድ የሆነች ነገር ቢበራላቸው ሁሉም ሰው ባልልህም አንዳንዱ ቢዝነስ ስለያዘ የተወሰነው ሰው በቃ በትክክል ልቡን ለእግዚአብሔር ሰጥቶ የሚኖር ሰው ግን ይመለሳል ወደ እናት ቤተክርስቲያኑ ብዬ አስባለሁ። Because ጥያቄዎቹ ምንድን ነው ከዛ church ያስወጣ የሚለውን ስትመልስ እና እዛ church ያስገባ ምንድን ነው ብለህ ለዛ ጥያቄዎች መልስ ሲኖርህ ለምን ወደ ሞት ራስህን ትነዳለህ? ስለዚህ እኔ ክርስቲያን ወንድሞቼ ማለት በጴንጤው ዓለም ያሉ ወንድሞቼን የምመክራቸው please አንብቡ መጽሐፍ ቅዱስን። መጽሐፍ ቅዱስን ስታነቡ ደግሞ በንጹህ መንፈስ ማለት አዮ በራልኝ ምናምን ነገር ነው። በቃ በራ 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 ምናምን no way, no way፣ እንደዛ አይደለም። መብራቱን እንዴት ነው የበራው? የቱ ጋር ነበረ ያልበራው? መጀመሪያ ጨለማዬ የቱ ጋር ነበረ? ጨለማው ደግሞ የሚበራው መጀመሪያ የጨለማውን መንስኤውን መፍትሄውን እና የጨለማውን እንትኑን ስታየው ጨለማ የሆነ እውቀትህን ወደ ብርሃን ስትገልጠው በመጽሐፍ ቅዱስ ነው የምትገልጠው። እና መጽሐፍ ቅዱስን ገልጣችሁ በንጹህ ልባችሁ የትኛውንም ነገር የትኛውም ጎሬ ውስጥ ሳትገቡ በየትኛውም ነገር እንትን ሳትሉ ራሱ የእግዚአብሔር መንፈስ እንዲገልጥላችሁ ራሳችሁን መጀመሪያ ማስገዛት ነው። ከዛ በኋላ ስታስገዙና ስታነቡት እግዚአብሔር ሁሉን ሁሉ ወደ እውነት ሁሉ ይመራችኋል እንደሚል ቃሉ ወደ እውነት ይመራችኋል። እውነት ግን እውነቴን ነው የምላችሁ በእኔ እንደኔ እንደ አገልጋይነቴ ወይም እንደኔ በዛ መንገድ እንደማለፌ የምመክራችሁ ነገር please ቆም ብላችሁ የምትሄዱበትን የሄዳችሁበትን መርምሩ። እንትኖች አለቆቻችሁንም መርምሩ፣ ጠይቁ ጥያቄዎች እስቲ እንትኖቹን ፓስተሮቹንም ነብዮቹንም እናንተ የምትሄዱበትን እባካችሁ ጠይቋቸው። እንዲህ ነው በቃ ድናሃል ድናሃል ብቻ ሳይሆን እንዴት ነው ማለት እኔ ከ church የመልቀቂያ ደብዳቤ ያሰጠኝን ወይም ያስባረረኝን ነገር ልንገራችሁ። ጥያቄ ነው የጠየኩ። ምን አይነት ጥያቄ? እባካችሁ መዳን አለ ስራ እንዴት ነው? መዳናችሁን ፈጽሙ ይላል እና መፈጸም መዳን ያሉትን process ኦች እስቲ ያስረዱኝ። ምንድን ነው process ኡ? በቃ አመንኩ ዳንኩ እንደፈለግኩ ልሁን ነው ወይስ የሚሄድበት መንገድ አለ? አይ ከዳንክ ወደ ኃጢአት አይመራህም ምናምን አሉ። ድኜ እዛ እያገለገልኩ ደግሞ እኔ ኃጢአትን እሰራለሁ እና አተምታታብኝ ነው። ከዛ በኋላ እንዴ አሁን ለምሳሌ አሁን ዋሽቼ መጣሁ እለዋለሁ። አሁን ዋሽቻለሁ እና ድኛለሁ ብለዋል። አይ በደሙ ታጠብ አለኝ። በደሙ ታጠብ come on እንደዛ አይነት mood ነው በቃ ማለት እንደፈለክ ትዘሙታለህ፣ እንደፈለክ ትሆናለህ። ከዛ በኋላ በደሙ ትታጠባለህ። በኢየሱስ ደም ታጠብኩ ስትል በቃ ነጽተሃል፣ ሂድ በቃ እንደዛ አይነት ቀለል ነገር ማድረግ መንፈሳዊ ነገርን ማቃለል አለበት እዛ። ለዛም ነው ሰዎች በተፈጥሯችን restrict የሆነ ነገር አንወድም። በቃ free ነው የምንወደው እና ለምን ጫማ ማውለቅ ካለብህ ታወልቃለህ። መንበርከክ ካለብህ ትንበረከካለህ። የእግዚአብሔር ትምህርት ያ ነው። እኔ እንደገባኝ አሁን እንደተረዳሁት ከኦርቶዶክስ ምንድን ነው ያስወጣህ መጀመሪያ ካላችሁኝ ፈለጌ ትላንት ነግሬህ ነበረ እና አንድ ጊዜ እኛ ሀገር ሰው ሞተና ከዛ ያ የሞተው ሰው ከኦርቶዶክስ ወጥተህ ወደ ጴንጤ ለምን ገባ? መጀመሪያም ምናልባት ካነሳችሁት ይህንን ጥያቄ ለሌላም ሰው እንትን ለሚሆን ስለሚችል አስተምሮ አይደለም እኔን ከኦርቶዶክስ ያወጣኝ። የአስተምሮ ወይም ደግሞ እውቀት ኖሮኝ ስለ ኦርቶዶክስ እውቀት አግኝቼ አይደለም ከኦርቶዶክስ የወጣሁት። እኔ ከኦርቶዶክስ የወጣሁት በአንድ ወንድም ወይም በአንድ ህብረተሰብ ስህተት ነው። ለምሳሌ ምንድን ነው ስህተቱ? አንድ ሰው አካባቢያችን ይሞትና ሰውየው አይታወቅም፣ ማለት በአካባቢያችን ሰው አልታወቀም እና የት ይቀበር ሲባል ወደ ጴንጤ ይቀበር ሲባል ጴንጤ አይደለም አንቀብርም አሉ። ወደ ኦርቶዶክስ ይቀበር ሲባል ኧረ ይሄ ኦርቶዶክስ አይደለም ከየት እንደመጣም አይታወቅም አንቀብርም አሉ። ከዛ በኋላ መጨረሻ ላይ ምን ሆነ? ኧረ ይሄ ሰው እኮ ይቅማል፣ ይጠጣል፣ ያጨሳል እና ኦርቶዶክስ ነው ብለው ኦርቶዶክስ ሲቀበር እንዴ መለያው ይሄ ነው እንዴ ብዬ በዛ ነው በቃ አይምሮዬን የዘጋሁት ማለት ነው ለኦርቶዶክስ ትምህርት። ስለዚህ ከነዚህ ነገሮች አንጻር የሰው ስህተቶች ወይም ደግሞ የሰው ስህተቶች ሊያመላለሱን አይገቡም ብዬ አሰብኩ በራሴ። አሁን ከእኔ ተማሩ እናንተ። ይሄ የሰው ስህተት እንጂ የሃይማኖቷ ወይም የኦርቶዶክስ ተዋሕዶ ሃይማኖት ስህተት አይደለም። ለምሳሌ በጋሻው ያንን ሁሉ ሞገስ ይዞ አሁን ራሱ እኔ በጣም አዝናለሁ ሳየው ሞገሱ የለም የድሮ ሞገስ ላዩ ላይ። እና ያ ሰው ያ ግለሰብ ይዟቸው የሄደው ከኦርቶዶክስ ብዙ ሰዎች አሉ እና እነዛ ሰዎች ኢየሱስን ነው የተከተሉት ወይስ በጋሻውን ብዬ አስባለሁ። በጋሻውን ከተከተልክ ወይም ደግሞ ፈለገን ከተከተልክ ወይም መዝሙረ ዳዊት ያሬድን ከተከተልክ መዝሙረ ያሬድ እና ፈለገ ሰው ናቸው። አንድ ቀን ሊወጡ ይችላሉ ወይም ስህተት ነገሮች ሊገባባቸው እግዚአብሔር አያርግባችሁ። ግን example ኡን ነው የምነግራችሁ። ወይ ልደት እነዚህ ሰውን ሳይሆን እባካችሁ ጌታን ወይም እግዚአብሔርን ወይም አባቶች የሰጧችሁን የድሮዋን እውነተኛዋን ትክክለኛዋን ቀጥተኛዋን ስሙ። እነዚህ አሁን ወንድሞቻችን እግዚአብሔር እውነት በእውነት ይባርካችሁ። እናንተ ጥሩ አብሪ ኮከቦች ናችሁ። ለምን እያበራችሁ ነው አሁን ለህዝቡ ሁሉ እንደኔ አይነቱ። ስለዚህ ይሄ መብራት ማለት እቺን መብራት ካልተጠቀማችሁ ወገኖቼ፣ በዚህ ሰዓት በጴንጤው ዓለም ያላችሁ የምትሰሙኝ፣ እቺን መብራት ካልተጠቀማችሁ ሌላ መብራት ላይመጣ ይችላል። ኢየሱስ ክርስቶስ መምጫው ቅርብ ነው። አመሰግናለሁ። ተባረኩኝ።
ሳሚዬ ቃለ ሕይወትን ያሰማል። በጣም በጣም ደስ የሚል ሀሳብ ነው ያነሳው። እንደውም እዚህ ላይ ያሉ ወንድሞችም ሀሳብ ይጨምሩበታል። በጣም የሚሰመርባቸው ሁለት ነጥቦችን ስላነሳ በዚህ አጋጣሚ ወንድሞቻችን TikTok platform ላይ ያላችሁ ወንድሞቻችን እንኳን ደስ አላችሁ። ስራ እየሰራችሁ፣ ዓለማዊ ህይወት እያላችሁ፣ የራሳችሁ ህይወት እያላችሁ፣ ትራንስፖርት እየታገላችሁ፣ ከሰው እኩል ተሯሩጧችሁ በጠባቧ ጊዜያችሁ የምታስተላልፏት መልእክት፣ የምታስተምሯት ትምህርት በብዙ ሰዎች ዘንድ ፍሬን እያፈራች ነው እና እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ ደግሞ ደስታ የለም። ለእናት ለአባት ትልቁ ደስታቸው እጅግ በጣም በጭንቅ የወለዱትን ልጅ በዓይንን ማየት ነው እና በተመሳሳይ ደግሞ ለአንድ አገልጋይ ትልቁ ስኬትና ትልቁ ደስታ ደግሞ ልክ እንደዚህ ጠፍቶ የነበረ ሰው ሲመለስ ማየት ነው። ይህ ደስታ በነገራችን ላይ ምድራዊ ደስታ ብቻ አይደለም፣ ሰማያዊ ደስታም ነው። በወንድማችን ሳሚ መመለስ ምድራውያን የሆንን እኛ ብቻ ሳይሆን በሰማይ ያሉ መላእክትም የሚደሰቱበት ደስታ ነው እና ይህ ደስታ ሰማያኑ ከምድራዊ ጋር የሚተባበሩበት ደስታ ነው። ሳሚዬ ስለመጣ በጣም ደስ ብሎናል። ሁለት ሀሳቦችን ትንሽ እዚህ ውስጥ ያሉ ወንድሞችም ስላሉ አንዳንድ ነገሮችን እያነሳን ብንልበት ደስ ይለኛል። ምናልባት ክርስቲያኖች ወንድሞች በደንብ ስትከታተሉ ከነበረ ወንድማችን ሳሚ ከኦርቶዶክስ የወጣበትን ምክንያት ትንሽ እናወራበታለን። አንድ እሱን ነው የምናወራበት። ከዛ ደግሞ ስለተመለሰበትም ደግሞ ምክንያት እናወራለን። ምን ያክል ሰፊ ልዩነት እንዳላቸው። በነገራችን ላይ ያሬዶ ምናልባት ትናንትና ማታም ስናወራ የምታስታውሱ ከነበረ ብዙዎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት በጣም ሃይማኖት ባልሆነ ጉዳይ፣ ማለት doctrine ባልሆነ ጉዳይ፣ የሆነ ነገር እንደ ሐሜት ያሉ ጉዳዮችን ሰምተው ብቻ ነው።
ስለ ቤተ ክርስቲያን ትክክለኛ የሆነ እውቀቱ ወይም ደግሞ መሰረታዊ የሆነ ትምህርትን ተረድተው አይደለም። እና ወንድማችን ሳሚም ባለማወቅ በሆነ ሰዓት ላይ ያጨሳል፣ ያጠጣል፣ ይሰክራል የተባለው ሰው ኦርቶዶክሳዊ ነው ሲባል okay ለካ እንዲህ አይነቱ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ ነው አይነት ሀሳብ ነበረ በአይምሮ የተመላለሰው። እናም እንዲህ አይነቱ ነገር ደግሞ በቤተክርስቲያኒቱ ላይ የሚደረግ የጥላቻ ንግግሮች፣ የጥላቻ ዘመቻዎች ወንድማችን ከእውነተኛው መንገድ እንዲወጣ ወጥቶም ደግሞ specially በፕሮቴስታንቱ ዓለም ገብቶም በዝማሬ፣ በነገራችን ላይ ፎቶ አለኝ የወንድማችን ሳሚ ለእኔ ልኮልኛል ከዚህ በፊት ሲያገለግል የነበረበትን ምናምን፣ ግን አስፈላጊ ስላልሆነ ነው አሁን የማናሳየው። እና በቸርቿ ውስጥ ሲያገለግል ረዥም ጊዜ ኖሮ ከዛ በኋላ ግን መሰረታዊ የሆነ የቤተክርስቲያን ትምህርቶች ላይ ጥያቄዎችን ማንሳት እንደጀመረ፣ እንደውም ደግሞ ጥያቄዎችን ማንሳት ስለጀመረ ብቻ የእገዳ ደብዳቤ እንደተሰጠው ነግሮናል። እና ሁለት ነገሮች ላይ እኔም ብዙ ከምናገር ወንድሞቻችን ሲያሳስጡበት፣ ወንድማችን ሲወጣ የወጣው ስለ ቤተ ክርስቲያን ጥላቻ ተነግሮት ነው። አሁንም በዚህ ሰዓት ሌሎች ፕሮቴስታንቶች ወንድሞች ይህን live የምትከታተሉ በተመሳሳይ እናንተም ስለ ቤተ ክርስቲያኒቱ ጥላቻ ተነግሯችሁ ሊሆን ይችላል የወጣችሁት፣ ወይም ደግሞ የቤተ ክርስቲያንን ትምህርት ቀርባችሁ እየሰማችሁ ያልሆነው ምናልባት ስለ ቤተ ክርስቲያን ጥላቻን ተነግሯችሁ ሊሆን ይችላል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቆላን ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝሙትን ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስካርን ትፈቅዳለች። እንዲህ አይነት ሀሳቦችን በጣም በስፋት የሚናገሩ ሰዎች አሉ። ኦርቶዶክሳውያን ከእግዚአብሔር ጋር ደርበው አጋርተው የሚያመልኳቸው ጣዖታት አሏቸው። ድንግል ማርያምን ያመልካሉ፣ ቅዱሳን መላእክትን ያመልካሉ፣ ጻድቃንን ያመልካሉ፣ ስዕላትን ያመልካሉ። በስማም የማይጠፋ ስም አለ እንዴ? በጣም ነው ስማችን የሚጠፋው። ስማችን ለማጠልሸት በጣም ብዙ ጥረት ይደረጋል። እና እንዲህ አይነት ነገሮችን ሰምተው ልክ እንደ ሳሚ የወጡ ብዙ ሰዎች አሉ። ወንድማችን ሳሚ የወጣበትን መንገድ የሰማችሁ ሌሎች ፕሮቴስታንቶች ወንድሞች እሱ በተመለሰበት መንገድ ደግሞ እንድትመለሱ እንፈልጋለን። ሲመለስ ግን ያነሳውን ሀሳብ ሰምታችኋል። ነገረ ድህነት፣ ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ቢለውን ሲያብራሩልኝ እንዴ ይሄ እምነትና ስራ የሚባለው ነገር እንደምን ያለ ነው? እስኪ ይሄንን በመጽሐፍ ቅዱስ የማስረጃ አብራሩልኝ ብሎ በመጠየቅ ነው። ከዛ በኋላ እዚሁ ቲክቶክ platform ላይ በነገረ ድነት ዙሪያ የሚሰጡ ትምህርቶችን ተከታትሎ ያው ከብዙ ጊዜ በኋላ ከራሱ ጋር ተማክሮ ወደ እውነተኛው መንገድ ለመመለስ ያሰበውና እስኪ።